አይመቲ ከሆነ በዚህ ዱላ ለምጬ ለምጬ ነው መሬት መደባለቅሽ። ጸጥ ረጭ ብለሽ ቀጥይ።
ወዴት ነው የምትጎትተኝ አሹ? እኔ እዛ ቤት መመለስ አልፈልግም። በቃ ልሂድበት፣ ልቀቀኝ። እኔ መታሰር አልፈልግም አሹ።
እሱን እንዴት እንደማትታሰሪ እናያለን። እኔ አሁን አፍሽን ዘግተሽ ቀጥ ለጥ ብለሽ ቀጥ።
ነይ ነይ፣ ወንዶች ተከትሎ መሄድ አያዋጣሽም። ነይ ነይ፣ እኔ ያሳይሻለሁ። ነይ።
ይቅርታ የኔ እህት፣ ሰው ተመሳስሎብሽ ነው።
እኔ ልታታልይ ነው? ነይ፣ ግድ የለሽም። እኔ በአንቺ እድሜ ስንት ነገር ገጥሞኛል መሰለሽ። ነይ፣ ግድ የለሽም። አሁንም አብሮሽ የነበረው ወንድ አያዋጣሽም። አይዞሽ፣ ማንም አይነካሽም። እኔ እከላከልልሻለሁ። ነይ ነይ።
አይ እኔ ወዴትም አልሄድም።
ተይ፣ በኋላ እነግርሻለሁ። እኔንም ጉድ እንዳደረጉኝ አንቺንም ጉድ እንዳያደርጉሽ። ነይ፣ ግድ የለሽም። ነይ።
የምን ጉድ?
አይ እንግዲህ ትዕግስቴን እንዳታስጨርሽኝ። ነይ ብዬሻለሁ። ነይ ነይ፣ እንሂድ። ነይ።
አሹ ልቀቀኝ፣ ልቀቀኝ።
ቁጭ በይ አርፈሽ ብዬሻለሁ።
አሹ ምን እያደረክ ነው? ልቀቀኝ። ኧረ እያሳመምከኝ ነው አሹ።
ይኸውልሽ ፍቅር፣ እትዬ እስኪመጡ ድረስ እቺ ተንከሲስ እንደ በግ ባ እያለች እዚህ ታስራ ነው የምትውለው። እግሯ ባለጌ ነው። አሁን ራሱ ልታመልጠኝ ሩጣ እግር እግሯን ሰባብሬ ነው የመለስኳት።
ዋጋሽን ሳታገኝ ለሰራሽው ስራ ሳትከፊማ ከዚህ ቤት ንቅንቅ ማለት አትችይም። እሺ ነይ ፍቅር።
እባክህን አሹ፣ እነሱ ሴቶች ስለሆኑ ስለሚቀኑብኝ ነው እንደዚህ የሚያደርጉት። እባክህን አንተ እንኳን ተረዳኝ። እናት የለህም አሹ?
የማዝንለት ሰው አጥቼ ነው ለአንቺ ማዝነው። ቤዛ እንዳታስቢው።
እባክህን።
እሰይ እሰይ፣
ያዝ አሹ።
ላግዝሽ። አዎ፣ ድፈቂያት፣ እቺ ተንከሲስ ድፈቂያት።
ቆይ ምን እያደረጋችሁ ነው? አንቺ ደግሞ ለምን ነው የምትቀርጪኝ?
Family ተመልከቱ።
ማትረቢ እኔን ነበር ልትገይኝ የነበረው።
ምን እያልሽ ነው ፍቅር? ቆይ ብቻ አንቺም ተበሳጭቼብሽ ነው እንዳትይኝ።
ልትገይኝ ነበር እኮ ቤዛ። እንዴት አልበሳጭም? አንቺ ክፉ።
እኔ ክፉ አይደለሁም። ተወኝ በቃ። ምን እያደረጋችሁ ነው? እባካችሁን ተወኝ በቃ።
አልተውሽም። ገና እማዬ ስትመጣ በህግ ትቀጫለሽ።
እሱንማ በራስሽ ፈርደሽ ነው ፍቅር። አጋልጥሻለሁ። እሺ ጠብቂ።
እኔ ምን አጠፋሁና ነው የምታጋልጭኝ?
ረሳሽው እንዴ? አንቺ እኮ ነሽ መጀመሪያ የመግደሉን ሀሳብ ያመጣሽው።
ምን?
አዎ፣ ሁሉንም ነገር ፍቅር ታውቃለች።
ታዲያ ፍቅር የራሷ ምግብ ላይ መርዝ አድርጋ በላች እያልሽ ነው?
አይ አይደለም አሹ፣ እሱን እንኳን እኔ ነኝ ያደረግኩት። ግን አደይ እንድትሞት ያዘ
ታለች።
ምን አይነት ጣጣ ነው? ቆይ ሴትዮዋ ምንድን ነው ችግሯ?
ብዬ ብዬ የእብድ ችግር ላጣራ አይደል?
ለማንኛውም ሴትዮዋ ሰፈር ከሆነች ተጠንቀቁ። እሺ?
በቃ እሺ፣ ሄጄ እኔም ሮሚን የሆነ ነገር አድርጋት እንዳይወለያት እንደፈረደብኝ።
ደህና ነሽ የኔ ስስት?
ደህና ነኝ። አንተ እንዴት ነህ?
እኔማ ስሮጥ ከደከመኝ ውጭ ምንም አልሆንኩም። ነይ በቃ ቀዝቃዛ ነገር ልጋብዝሽ ብላ ብላ ታራሩታል።
ብቻዬን ልሂድ ወይስ አብረኝ ትሄዳለህ?
ይሄ የት?
እናትህ ጋር ነው።
ማዘሯ ጋር ልትሄጂ ነው? በቃ አንቺ ቆይ አመረርሽ። በቃ ብቻሽንም አልተውሽም።
አዎ በቃ እሄዳለሁ።
በቃ ወስድሻለሁ።
ማን ነው?
እኔ ነኝ ለሊ።
ቅምጥል እንዴት ነሽ?
እንዴት ናችሁ? አለሁ። አንተ ቆይ ግን አላበዛውም እንዴ?
ደግሞ ምን አጠፋ?
ማዘሯ እዛ ሰፈሩን እየቀወጠችው ነው። አንተ እዚህ ትዝናናለህ።
እና እኔ ምን ማድረግ እችላለሁ? ቅምጥል
ቢያንስ እንኳን እንዴት ሆነሽ ብለህ ለመጠየቅ እንኳን ሰፈር አትመጣም። ደግሞ አባባም እያስጨነቀኝ ነው። የምትሄድ ከሆነ ሂድ፣ አለበለዚያ ደግሞ እንዳልልክ ልንገረው። ቀን በቀን ስላንተ መጠየቅ ስልችት ነው እሺ ያለኝ።
ኧረ ይህም ስራው ነው ሰለቸሽ?
አንተ
ታይ ልሂድበት።
እኔ ምን ላድርግ ቤዛ? ይኸውልሽ ትዕዛዙ የመጣው ተላይ ነው። ትዕዛዝ ከበላይ ነው ብሏል። ይኸውልሽ ቤዛ፣ እኔን ተመለማመጥ መጀመሪያውንም እንዲህ ያለ የሰይጣን ስራ ለመስራት ነው።
በቃ እሹ፣ አንተም ጨክንክብኝ።
ምን አድርግ ነው የምትይው አሹ?
ምን ማትለው ነገር አለ ብለሽ ነው? እቺ ሩታዬ፣ አንዴ ስልክሽን ስጪኝ እስቲ።
እንካሹ።
እትዬ ጋር ልደውል። እናቴ ብላ እምዬን አስታውስችኝ። Hello ብርሃኔ፣ እንዴት ነሽ? አለሁ ብርሃኔ። ጠፋሁብሽ አይደል? ምን እባክሽ ስራውኝ እኮ አይመችም። በዛ ላይ ደግሞ ሞባይሌም ተበላሽታ ምንም መደወያ አጣሁ። አበበ ደህና ነው? እንዴት ሆነለት መሬቱ ብርሃኔ? ይኸው ይሄ ሞኝ ዳይመንድ እያወቀ ነው እዚህ የሚንከራተት። ቆይ አታስቢ ብርሃኔ፣ እኔ እመክረዋለሁ። ዳይመንድም እንዳበበ የሚገባውን ነገር ማግኘት አለበት። እሺ ብርሃኔ፣ እምዬን እያየሽልኝ ነው አይደል?
ደህና ናት? እንዴት ነች? አደራሽን ብርሃኔ፣ እየሄድሽ በየቀኑ ተንከባከቢያት። እምዬን አደራ ብርሃኔ፣ እናቴን አደራ።
ብሎ ከመጣ ምን ይደረጋል? ያለውን ንብረት መስጠት ነው እንጂ።
ምን አልክ አንተ?
ያው ጋሽ፣ እኔ ለእርሶ ብዬ ነው። ከውጭ ሀገር የመጡና ከከተማ የመጡ ሰዎች ጓደኝነት፣ ወንድምነት፣ ዘመድ አይሰራም እነሱ ጋር።
እንዴት?
ምን እንዴት አለው ጋሼ? ሁላችንም አደጋ ላይ ነን እንዴ። ጉዳዩን ወደ ህግ እኮ ከወሰዱት የዛ የደመቀ አባትም ታሪክ ወጥቶ ነገሩ ተመዞ ሁላችንም የማንወጣው ጣጣ ውስጥ ነው የምንገባው።
በእጄ የገባውን ንብረት አይኔ እያየ ለማንም መጤ አልሰጥም። ተግባባን?
ታዲያ ምን ተሻለ?
እነዛ እንከፍ ጓደኞችን ጠርተህ ልጁን የምታደርጉትን አድርጉ። ከዚህ ቀይ መጥፋት አለበት። ተናግሬያለሁ፣ ተናግሬያለሁ።
እሺ ጋሽ፣ እንግዲያው ላማክራቸው።
ምንም መምከር አያስፈልግም። ይሄ ግዴታችሁ ነው። እስካሁን እኮ ብቻዬን አይደለም ስበላ የከረምኩት።
እርሱማ ባለውለታዬ ኖት። እሱን እንዴት እረሳለሁ? ከሰው በታች ሆኜ ከሰው በላይ ያደረጉኝ እኮ እርሶ ኖት።
አሁን የምልህን ስማ። ይሄ
አሁን በቃ ጨከን ብለን እንሂድ።
ኪንጎ አብረኝ ትሄዳለህ አንተ?
እና እኔ ለብቻዬ ለማን ጥለኝ ልትሄድ ነው?
እንዴ ቅምጥልስ?
እባክህ እሷ አትፈልገኝም።
እሺ እንደዛ ከሆነ እሄዳለሁ።
ከመሄድህ በፊት እህቴ አደይን አውራት። እሷ ብዙ ነገር ታውቃለች።
እሺ ወንድሜ።
እኔም አብሬ በመጣና ባግዝ በጣም ደስ ይለኝ ነበር፣ ግን ታውቃለህ እኔ እዛ መመለስ አልችልም።
አዎ ሮሚዬ፣ አንቺ እዚህ ብትሆኚ ነው የሚሻለው። ይኸውልሽ ሮሚዬ እንዳታስከፋት፣ በደንብ ተንከባከባት። እሺ አደራ።
እሷ ለእኔ ተዋት ደመ።
ይቅርታ ወንድሜ። እሺ
ደግሞ አንተ ምን አደረገኝ ደመ? ይኸውልህ አሁኑን ወደ ተመልሰህ የአባትህን ንብረት ተከራክረህ መያዝ አለብህ። አንተ በሕይወት እያለህ የአባትህ ንብረት የነጫኔ መጫወቻ ሆኖ መቅረት የለበትም።
አሹ ልክ ነው። ጠንካራ ሁን እሺ፣ ተስፋ እንዳትቆርጥ።
እሺ ሮሚዬ፣ በጣም አመሰግናለሁ።
በቃ እንሂድ፣ አደይን እናግኛትና እንሂድ።
እሺ ኪንጎ፣ ጸሎት አድርጊልኝ።
ይቅና።
እሺ።
እሺ።
በረከቴ፣ በረከት ልጄ፣ ወዴት ተሰወርክብኝ? በረከትዬ፣ ማን ከፊቴ ወሰደ? በረከቴ፣ በረከቴ፣ ኧረ ልጄ በረከትዬ። ማን?
ኧረ ማዘሯ ልጅሽ እኮ ነኝ፣ በረከት ነኝ። ቆይ መልኬ ጠፍቶብሽ ነው?
አስመሳይ፣ እያስመሰልክ ነው፣ እያጭበረበርከኝ ነው። እኔ ደግሞ ሲጀመር ወንድ ልጅ የለኝም።
አመንሽም አላመንሽም ፈልገሽም ይሁን ሳትፈልጊ እንደምትሆኝ አላውቅም፣ ግን ማዘሯ እኔ ልጅሽ ነኝ።
ልታፈነኝ ነው እንዴ? ልቀቀኝ! በግድ የሚሆን ነገር የለም። ልገለኝ ነው የመጣኸው? ይኸውልህ ትሄዳለህ፣ ካጠገቤ አትሄድም።
በቃ እኔ መፈንከት ከሆነ የምፈልጊው ፈንክች፣ አልሄድም።
ለምን አትሄድም? ጥፋ ከፊቴ። እኔ እናንተ ወንዶች ደግሞ አትመቹኝም።
ምንድን ነው አይደል? ለምንድን ነው የምትሸሽኝ? ፍቅረኛሽ እኮ ነኝ። ላቅፍሽ ልስምሽ እኮ እፈልጋለሁ።
በጣም ይቅርታ
አደይ፣ እንደዚህ ስለጮኩብሽ በጣም ይቅርታ። እኔ ግን በጣም ነው የምወድሽ። ቆይ ባቅፍሽ ምንድን ነው ችግሩ?
ምንም ችግር የለውም። ግን በቃ ስትጠጋኝ ሰውነቴን ውርር ይለኛል፣ እጨነቃለሁ።
አይ አደይ፣ እሺ በቃ እንደዚህ የምትጨነቂ ከሆነ ምንም ነገር ሊቀር ይችላል።
ምግቡ ደርሷል እኮ።
እና በማቀራረብ ላግዝሽ?
ችግር የለውም። አንተ ሳልሆን እኔ አቀራርባለሁ።
እሺ እኔ ቆንጆ እጠብቅሻለሁ።
ቄጤማ ግዢኝ፣ 5 ብር ነው።
እሺ ይኸው።
ይሄ ምን ላድርገው?
ይሄን የ100 ብር ውሰድልሽ።
አይ አልፈልግም። እኔ በላቤ ጥሬ ግሬ መበላ ሴት ነኝ። 5 ብር ካለሽ አምጪ፣ ከሌለሽ ያውልሽ።
እዚህ መቀመጥ እችላለሁ አይደል እናቴ?
እናቴ እናትሽ ጠፍታብሽ ነው? እኔ ሀመልማል ነው ስሜ።
እሺ በጣም ይቅርታ።
ስራ የለሽም? ምን ሰሪያለሽ እዚህ?
የለኝም፣ ብቻዬን ነው የምኖረው። ከቻሉ ምሳ ቤት ልጋብዞት?
አንቺ ማነሽ እኔ የምጋብዝኝ? የት ታውቂኛለሽ?
ሁሌ በዚህ ጋር ሳልፍ እኮ አዩታለሁ።
እንኳን አየሽኝ።
እኔ እርቦኛል ብትይ እጨክንብሻለሁ። ምን እባክሽ አትግደርደሪ። ትጎርሽ እንደውን ጉረሽ። እርቦሽ አይደለም ምሳ ምናምን የምትይው ጉረሽ።
በጣም አመሰግናለሁ።
ጠገብሽ?
አዎ ጠገብኩ።
ሲርብሽ እኔ ጋር ነኝ። እነዛ ተንከሲስ ወንዶች ሊረዱሽ አይደለም የሚጠሩሽ። ሰማሽኝ?
እና ለምንድን ነው?
ሴትነትሽን ፈልገው እንጂ ወደውሽ አይደለም የሚከተሉሽ። ሰማሽኝ? ደግሞ ቅድም ስጠራሽ አመለጥሽኝ አይደል? ሩት አይደል?
አይ እኔ አይደለሁም። እኔ እኮ አልመጣሁም።
አሁንም ቢሆን ከኔ ተማሪ።
እናቴ ቆይ እርሶ ምን አጋጥሞት ነው?
አንቺ ነሽ አይደል የወሰድሽው?
እንዴ ማንን?
በረከት በረከት ልጄን አንቺ ነሽ የወሰድሽው።
አይ እኔ አይደለሁም።
አምጪ ልጄን፣ ነግሬሻለሁ። አምጪ ልጄን።
አረ ማዘሯ ምንሽ ነው? ልጅቷን ልክያት ነው እንዴ? ልቀቂያት። ኪንጎ ኪንጎ፣
ምንድነው? ምንድነው? ቅምጥል ማን ነው?
የት አለ? ኪንጎ የት ነው ያለው?
ኪንጎና ዳይመንድ ሄደዋል።
አደርገውማ አደይ ጥለውኝ ሄደ።
አዎ ሄዷል።
እሺ ቆይ የት ነው የሄዱት?
መናኸሪያ።
የምንደርስባቸው ይመስልሻል?
አይ አይመስለኝም።
እባክሽ አደይ በቃ ውሰጂኝ። በቃ ነይ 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 ይዘሽኝ።
አንተ ልክስክስ!
አይ ጥጋብሽ፣ አሁንማ ጠገብሽ። ምን ታደርጊ? የከንፈር ወዳጅሽ መጣልሻ።
አንተ ሰው ገለል በል ከፊቴ። ምን ፈልገህ መጣ? ቆይ
አደይ ክፍል 125 ተለቋል ውዶችዬ። እንግዲህ አሹ ቤዛን መልሶ አምጥቷታል። ሩጣ ልታመልጥ ብላ ነበር። ነገር ግን ባለፈው ክፍል እንዳየ ነው ሩጣ ስታመልጥ ነበር የሚያበቃው ድራማው። ነገር ግን ሩጦ ተራሩጦ መልሷታል ማለት ነው። መልሶ አስሮ አስቀምጧታል። እንግዲህ አሹን ማለት ዲያመንድና ኪንጎ ገጠር ወደ ሀገራቸው ሊመለሱ ነው፣ ሊሄዱ ነው። ውዶችዬ ቪዲዮን እስከ መጨረሻው እዩት፣ like share አድርጉ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ነው ያለው እግዚአብሔር ይመስገን ሰላም ነው። ለቻናል አዲስ የሆናችሁ subscribe እንዲሁም ደግሞ like share አድርጉልኝ። ሀሳብ አስተያየት ካላችሁ ደግሞ comment ስር አስቀምጡልኝ። Subscribe ስታደርጉ ደግሞ የደወል ምልክቷን እየተጫናችሁ subscribe አድርጉኝ። እንግዲህ ባለፈው ክፍል እንዳያችሁት አሹና ቤዛ ሩጣ አምልጣ ነበር። ነገር ግን ሩጦ ተራሩጦ መልሶ አምጥቶ አስሮ አስቀምጧታል ማለት ነው። እንግዲህ አሹ ደግሞ አጋጣሚ ለአደይ እህት ደውሎ የአደይ እህት አበበ የሚባለው እንዳመጣ ታውቃላችሁ። እና እሱ ከአሜሪካን የመጣ ስለዚህ ሲመጣ ደግሞ አባቱ ሙቶ አገኘው። ከዛም የእናትና የአባቱን ንብረት ሲጠይቅ የአደይ አባት ደግሞ እና ሌሎች ሆነው አንሰጥም አሉት እና ከዛ አንጻር ግዴታ ደመቀም ሄዶ ወይም ደግሞ ዲያመንድ ማለት ነው ሄዶ የእናትና አባቱን መሬት መጠየቅ እንዳለበት ያው ነግረዋለች ማለት ነው። ከዛም አሹ እንግዲህ ለሩታ ቤዛን አደራሽ እንዳትለቂያት በማለት ያው ሄዶ ለዲያመንድ ገጠር መሄድ እንዳለበት ነግሮታል ማለት ነው። አሹም እንግዲህ ማለት ዲያመንድም እንግዲህ ወስኗል። ኪንጎን አብራኝ ትሄድናለህ ብሎ ቢለው አዎ እሄዳለሁ እሄዳለሁ ችግር የለም ብሎ እንግዲህ አብረው ሊሄዱ ወስነው ሄደዋል ማለት ነው። እንግዲህ አደይንም አውርተዋት ተሰናብተዋት ያው ሄደዋል። አሹም ወደ ቤት ተመልሷል ማለት ነው። ወደ ቤት ከተመለሰ በኋላ ደግሞ እንግዲህ ቤዛ እባክህን ፍታኝ፣ እባክህን ልቀቀኝ፣ ከዚህ ቤት ማምለጥ አለብኝ እያለ እንግዲህ ትጨቀጭቀዋለች። ነገር ግን እሱ አስሮ ይዞ እንዲሁም ደግሞ ፍቅርና ሩታ ውሃ ይዘው መጥተው ፊቷን አፍንጫዋን ይዘው ፊቷን ከውሃው ላይ ሲያጠልሟት ነበር ማለት ነው። ምክንያቱም ለአንቺ ይገባሻል ልትገሊን ነበር እያለች ፍቅር ራሷ እንግዲህ ስትፈርድባት ነበር ማለት ነው። እንግዲህ ቤዛ እንግዲህ ታስራለች ታስራ እንደዛ መከራዋን ሲያሳዩት ነበር ማለት ነው። አሹም እያስፈራራት ነበረ። ውዶቼ እንግዲህ ሊልዬ ባቡሬን እባክህ እናትህ ጋር ውሰደኝ በማለት ስትለው እሱ ደግሞ አጋጣሚ ቅምጥል መታ ስለነበር በቃ ቅምጥል ትውሰድሽ እኔ ሌላ ቦታ ልሄድ በማለት ነግሯታል። ከዛ ከቅምጥል ጋር ሂደው እንትን ሲሉ ሲያገኟት፣ ነገር ግን ቅምጥልም ልትቀርብ ስለፈራች ልክ እንደ ወንድ ስለምታያት አታስቀርባትም እና በቃ ሂጂ ልልዬ አንቺ ብቻ አቅረቢያ በማለት ልልዬን ብትልካትም ነገር ግን ልልዬ ደግሞ እንኬ ብላ 100 ብር የ100 ብር ቄጠማ ነው የሚገዛሽ ብላ 100 ብር እሷ በስሙ ልሰጣት ፈልጋ ነው። ነገር ግን በፍጹም እኔ አልፈልግም የራሴን ነው እንጂ የሰው ሀቅ አልፈልግም በማለት አዙራ መልሳ ወርውራላታለች ማለት ነው። ከዛም ቁጭ ብላ እሺ ከኔ ቤት እንሂድ እያለ ሊልዬ ስትጠይቃት በፍጹም በፍጹም እኔ አልሄድም፣ እኔ ከሰው ቤት አልሄድም፣ አንቺ እርቦሽ ከሆነ ነይ እንኪ ብላ በፌስታል እንጀራ ይዛ ነበር ስታጎርሳት፣ ሊልየም በግድ እየተናነቃት እንግዲህ ጎርሳለች ማለት ነው። ከጎረሰች በኋላ ደግሞ አንቺ ነሽ በረከቴን የወሰድሽብኝ በማለት ያው ጉሮሯን አንቃታለች። በረከት ማለት ልጇ ባቡሬ ልጇ ነው። ስለዚህ እሷ ግን አታስታውሰውም፣ ልክ እንደ ሌላ ሰው መስሎ ነው የሚታያት ና እንግዲህ ጉሮሯን አንቃ ስትላት ያው ከመጠር ሮጣ ሄዳ እንግዲህ አስለቅቃት እየሮጡ አምልጠዋል ማለት ነው ልልዬና እሷ ልልዬና ቅምጥል። እንግዲህ በረከት ደግሞ ወይም ደግሞ ባቡሬ ማለት ነው ሄዶ እንግዲህ ከገደልሽኝ እንግደኝ እናቴ እባክሽን እኔ በረከት ነኝ እኔ ልጅሽ ነኝ ብሎ ሄዶ አቅፈው ቢይዛትም ነገር ግን አንተ ወግድ አንተ ልትገለኝ ነው ምናምን ነገር አለችው። ጭራሽ ሲያቅፋት ማለት ነው። እሱም ተመልሶ እመታሃለሁ ወግድ ካሊያ እንድመታ ከፈለክ እንድገልህ ከፈለክ ቁም ካሊያ ግን እንትን ላለው ስትለው እሱም ደንግጦ በቃ ሮጦ ጣጥሏት ሄዷል ማለት ነው። ውዶችዬ በጣም ያሳዝናል። አንዳንዴ ከባድ ነው። ብዙ ትምህርት አለው ብዬ አስባለሁ ላስተዋለው ሰው ማለት ነው። እንግዲህ አደይንም ዴቭንም እያሯሯጦቻቸው ነበር ባለፈው ክፍል ላይ ማለት ነው። ሩታንም ማለቴ ሮማንም እንደዚሁ አንቃ ይዛት እና ያቴ ብላት በግድ ነው እንግዲህ ሩጣ ያመለጠችው ማለት ነው። እንግዲህ ከባድ ነው እንግዲህ አደይና ዴቭ እንግዲህ ከልልየ ቤት ያው ልልየ ከውጭ ስለነበረች ከልልየ ቤት ያው ቁጭ ብለው ብዙ ነገር አውርተዋል። እንግዲህ ዴቭ እያለ ያለው አብረን ዝም ብለን እንኖር ነው እያለ ያለው፣ ከአንድ ላይ እንሆንና እንኖር እያለ ያለው። አደይ ደግሞ በስርዓት በቤተሰብ ሰምቶ ተድረን ምን ብለን ነው እንጂ ሳንጋባ በፍጹም አብረን መኖር አንችልም እያለች ወደ ጣገቧ ልታስቀርበው አልቻለችም። እውነቷን ነው። So እንግዲህ ምግብ በቃ እንደገና እንዲሁም ወደ ስራ ሲጠጋ ፈራችና በቃ ሂድ ካሁን በኋላ እዚህ እንትና ትበል ሂድ ምናምን ስትለው እሱ ደግሞ በቃ ለምን ምግብ እሰራለሁ ብለሽ ስለዚህ ምግብ ስሪልኝ በማለት ምግብሽ ናፍቆኛል በማለት ያው ማዘግየት ስለፈለገ ያው እሷ ደግሞ ምግብ ልትሰራ ገብታ ሳለች kitchen ሄዶ እንደዚህ ሊያቅፋት ሲል እምቢ ብላ ደንግጣ ስትፈራ ከዛ በኋላ እሱ እንደገና ጮኸባት ማለት ነው። ለምን ተደነግጫለሽ? እኔ እኮ ፍቅረኛሽ ነኝ ምናምን በማለት ሲጮኸባት እሷ ደግሞ አይ በይ ቢሆንም በቃ ይቅርታ በቃ ስለምፈራ ነው ምናምን ነገር ብላ ያው እንግዲህ ምላሿ መልሳለች ማለት ነው። እሱም እንደገና ይቅርታ ጠይቋታል፣ ምክንያቱም ስለ ጮኸባት ማለት ነው ውዶችዬ። ከዛም ዴቭ እንግዲህ እና አደይ ምሳቸውን ከበሉ በኋላ ዲያመንድና ኪንጎ አደይን ሊሰናበቱ በዚሁም ደግሞ የሚያወሯት ነገር ስላሉ ወደ ቤት ሲመጡ ዴቭ ሞቶ ሂዷል ማለት ነው። ውዶችዬ እንግዲህ ቅምጥል ደግሞ አደይ ኪንጎ ተሄደብኝ ስለምወደው ማለቴ ስላናደደኝ ነው እንደዛ አልፈልግም ያልኩት እንጂ በጣም ወደዋለሁ ኪንጎን፣ ካለሱ መኖር አልችልም ትለናለች። እንግዲህ ኪንጎና ዲያመንድ ግን ወደ ገጠር ወደ ቀዮ ሄደዋል ማለት ነው። ምክንያቱም ዲያመንድ የእናትና የአባቱን መሬት ውርስ መቀበል አለበት፣ ሄዶ ተፋልሞ እንደምንም ብሎ መቀበል አለበት ማለት ነው። እንግዲህ እሪ እያለች ነው ማለት ነው ቅምጥል። አደይን መታ አንቺ ኪንጎን እንዲሁም ደግሞ ሮሜን ሄዳ አምጪ ኪንጎን እያለ ስታጠለጥላቸው ነበር። ነገር ግን ከአደይ ጋር መናኸሪያ ቢሄዱ አጥተዋቸዋል ማለት ነው። ምክንያቱም እነሱ ወዲያው ተሳፍረዋል ማለት ነው። ወንዶችዬ እንግዲህ አበበ የሚባል ከአሜሪካ የመጣ አባቱ ሙቶ ያገኘው እንግዲህ እሱንም እያሳደዱት ነው። ምክንያቱም ምናልባት ደመቀ ሄዶ ለሁለት የሚያደርጉት ነገርና የሚያሸንፉት ነገር ከሌለ በስተቀር በጣም ከባድ ነው። ምክንያቱም እሱንም እያሳደዱት ነው። የአደይ አባት እሱን ያዙትና ግደሉት ወይም ደግሞ ከዚህ ሀገር እንዲጠፋ አድርጉት እያለ እንግዲህ እያዘዘበት ነው። እንግዲህ እግዚአብሔር ይሁነው። በጣም ከባድ ነው። ነገር ግን ደመቀ ሂዷል። እስኪ እንግዲህ ቀጣይ ክፍል ምን ይሆናል፣ እንዴት ያስተካክላሉ፣ መሬታቸውስ እንዴት ይሆናል፣ ለማንስ ይፈረዳል የሚለውን አብረን እናያለን ውዶችዬ። እስከዛው ግን ያው ቪዲዮን እንግዲህ like፣ share አድርጉልኝ። ሀሳብ አስተያየት ካላችሁ ደግሞ comment ስር አስቀምጡ። እንግዲህ አሹና ሮሚ በስተመጨረሻ ያው ወደ ቤት ተመልሰው ነገር ግን ቤዛ ያልሆነ ያልሆነ ነገር ተናግራት እንግዲህ ሮሚ ወደ ቤት ተመልሳለች ማለት ነው። አሹም ሮሚ ልሸኝ ብሎ ሲወጣ ሩታም ወደ ቤት ስትገባላት እንግዲህ ቤዛ እጇን ፈታ ታመልጣለች ማለት ነው። ነገር ግን ልታመልጥ ስትል ፍቅር በር ላይ አግኝታታለች። ግን ፍቅር ትለቃታለች ብዬ አስባለሁ። ምክንያቱም ፍቅርን ደግሞ በሆነ ነገር እያስፈራራቻት ስለሆነ ያው በቃ እንዳጨክንባት እንዳትያዝ እሷ የእሷ ጉድ ሊወጣባት ስለሚሆን ያው ትለቃታለች ብዬ አስባለሁ። ለማንኛውም እንግዲህ ውዶች የዛሬው ክፍል ይህን ይመስል ነበር። ቀጣይ ክፍል እስከምንገናኝ።